ሻሎም፣ ሐዋርያ ዘላለም ነኝ። ዛሬ ከእናንተ ጋር አንድ ነገሮችን ለመለወጥ የሚጠቅም በእግዚአብሔር ቃልና በእግዚአብሔር ጥበብ ውስጥ ያለ አንድ ሐሳብ አዲስ ነገር እንዲመጣ ወይንም አዲስ ነገር እንዲጀምር ምን መሆን አለበት? ምንድን ነው አዲስ ነገርን እንድናመጣ የሚያደርገን? ወገኖቼ፣ ያለንበት ቦታ ያለንበት ሁኔታ የኛ መጨረሻ አይደለም። በተለይ ተስፋ ላለው ሕዝብ የሚጠብቀው ነገር የሚመጣ ነገር እንዳለ ለሚጠብቅ ሕዝብ ያለበትና እየኖረበት ያለውን ሁኔታ አምኖ አይቀበልም። ተሻግረን ማየት አለብን። አልፈን መመልከት አለብን። አልፈን ስናይ፣ ተሻግረን ስናይ የተለየ ነገር በሕይወታችን ላይ ይመጣል። አንድ ነገር እርግጠኞች መሆን ያለብን ነገር ምንድን ነው? ነገ የሚባል ነገር አለ። አዲስ ነገር ይዞ ይመጣል። አዲስ ነገር ይዞ ስለሚመጣ እኛ ደግሞ ከአዲሱ ነገር ጋር እንዴት አድርገን አብረን flow ማድረግ እንችላለን? እንዴት ነው አብረን መፍሰስ የምንችለው? አብረን ከአዲሱ ነገር ጋር እንዴት ነው መሻገር የምንችለው? በጣም ብዙ ሰዎች የለመዱት ህይወት በቀጣይነት እንደሚሄድ ያስባሉ። ነገር ግን በህይወታቸው ላይ የማያውቁት ያልለመዱት መልካም ሊሆን ይችላል ወይንም ክፉ አዲስ ነገር ይመጣባቸዋል። አዲሱ ነገር ሲመጣ ግራ ይጋባሉ። አዲሱ ነገር ሲመጣ እንዳለቀ እንደተጨረሰ ያስባሉ። ወይንም ደግሞ አዲሱ ነገር ሲመጣ መልካም ነገር ከሆነ በቃ surprise ይሆናሉ፣ ይደነቃሉ። ነገር ግን እውነተኛው ነገር ምንድን ነው? ሁል ጊዜ ህይወት በዓላማ ላይ የተመሰረተ ሆኖ ወደፊት የምናየውና የምንከተለው የራዕይ ግባችን ነው። ራዕያችን ከፊታችን የሚመጣውን አዲስ ዘመንና አዲስ ስርዓት ያሳየናል። በህይወታችን ላይ አዲስ ነገር እንደሚመጣ እርግጠኞች ነን። ከመለኮት ዓለም ጋር በተለየ መልክ ግንኙነት ያለው ሰው ከመንፈስ ዓለም ወደዚህ ዓለም የሚመጣ ነገር እንዳለ እርግጠኝነት ይሰማዋል። በዕብራውያን መጽሐፍ ላይ ጳውሎስ ሲናገር የሚታየው ሁሉ የመጣው ከማይታየው ነው ይላል። ስለዚህ አዲስ ነገር ሆኖ በአካላዊ ዓለም ላይ ተገልጦ የምናየው ነገር በመንፈሳዊ ዓለም ላይ ነገሮች እንዲቀየሩ ተራ እየጠበቀ ያለ ነገር ነው ማለት ነው። ለምሳሌ እግዚአብሔር አምላክ በመንፈስ ዓለም የጨረሳቸው ብዙ ነገሮች አሉ። እነኚህ እግዚአብሔር የጨረሳቸው ነገሮች ወደ አካላዊ ዓለም በሂደት እየተገለጡ ይመጣሉ። በራእይ መጽሐፍ ላይ ስትመለከቱት ዓለም ወደ ፍጻሜ እየሄደ እንደሆነ ይነግረናል። ዓለም እንደተፈጸመ፣ ዓለም እንዳለቀች፣ ፀሐይ፣ ጨረቃ፣ ከዋክብት፣ universe ቀልጦ እንደሚጠፋ፣ እኛም አዲስ ሰማይና አዲስ ምድር ውስጥ እንደምንገባ፣ ጌታችን ኢየሱስ ተመልሶ እንደሚመጣ መጽሐፍ ይናገራል። ከዛ በፊት በምድር ላይ የሚሆኑ የተለያዩ ክስተቶች የራሳቸውን ተራ እየጠበቁ ያሉ እንዳሉ ይናገራል። ጦርነትን ይነግረናል። መለያየትን፣ ጥላቻን፣ የሃይማኖት ግጭትን፣ ራሱን ጌታ አድርጎ የሚጠራ ሐሰተኛ ክርስቶስ እንደሚመጣ ይነግረናል። የሰው ልጆች በመጨረሻ ዘመን ወዴት እየመሩ እንደሚሄዱ መጽሐፍ ላይ በግልጥ በራእይ መጽሐፍ ተጽፏል። ምክንያቱም ራእይ መጽሐፍ ሰማይና ምድር ተጠቅልለው አልፈው ነው የሚጨርሰው። ነገር ግን ሰማይና ምድር ተጠቅልለው አልፈዋል። አሁን እኛ ያለንበት ሰማይና ምድር አሉ። በሌላ አማርኛ በመንፈስ ዓለም ላይ እነኚህ ነገሮች የተፈጸሙ ስለሆኑ ተራቸውን እየጠበቁ ነው ማለት ነው። ተራቸውን ጠብቀው ይወገዳሉ። ተራቸውን ጠብቀው ይገለጣሉ። አዲስ ነገር ብለን ደግሞ እኛ በአካል ዓለም እንጠራዋለን። አዲስ ነገር መጣ፣ አዲስ ነገር አየን፣ አዲስ ነገር ሰማን እንላለን። ወገኖቼ ምንድነው አዲስ ነገር እንዲመጣ የሚያደርገው? ምንድነው አዲስ ነገር ከመንፈስ ዓለም እንዲለቀቅ የሚያደርገው? መንፈሳዊ ዓለም ላይ ነገሮችን እየሰራችሁ እያደረጋችሁ ስትሄዱ በአካላዊ ዓለም ላይ ነገሮች የመጀመሪያው መልክ ይዘው አይቀጥሉም። ነገሮች እንደ መጀመሪያው ፍሰት አይቀጥሉም። አንዳንድ ጊዜ supernatural የሆነ መለኮታዊ ታምራታዊ ኃይል ሲገለጥ የለመድነውን normal የህይወት ስርዓት ይቀየርና ነገሮች ወደ ተፈጥሮ ስርዓታቸው ሳይሆን ከተፈጥሮ ስርዓታቸው ውጪ ይከሰታሉ። ለምሳሌ ቀይ ባህር ለሁለት ተከፈለ፣ የውሃ ክምር እንደ ግርግዳ ቆመ ይላል። በሌላ ቦታ ላይ ደግሞ ዮርዳኖስ ወደ ኋላው ሄደ፣ ውሃ ውሃ ወደ ታች መፍሰስ፣ ወንዝ ወደ ታች መፍሰስ በተለመደው መልክ እየፈሰሰ ያለ ልክ ሞልቶ በጣም እንደ ፈረሰኛ ወንዝ እየጎረፈ እየመጣ የካህናቱ እግር ሲገባበት ወደ ኋላው ሸሸ፣ ወደ ኋላው ተመለሰ፣ ወደ ኋላው ራቀ። ውሃ ወደ ላይ ሄደ። እንዴት ሊሆን ቻለ? ይሄ ክስተት አዲስ ክስተት ነው ወገኖቼ። ኢያሪኮ ሰጠመ ይላል፣ ፈረሰ፣ በጩኸት ፈረሰ። በእግዚአብሔር ሕዝብ ድምፅ፣ በመለከት ኃይል ኢያሪኮ ከፊታቸው ፈርሶ ሰጠመ። ወገኖቼ አዲስ ነገር እንደሚመጣ እኔ 100% እርግጠኛ ነኝ። ምክንያቱም የምከተለው መንፈሳዊ ስርዓት ስለሆነ ማለት ነው። እንግዲህ ዛሬ በኢትዮጵያ ምድር ላይ ምን እየሆነ ነው ያለው? በቤተ ክርስቲያን ላይ ምን እየሆነ ነው ያለው? በቤተሰባችን ላይ ምን እየሆነ ነው ያለው? በእናንተ ሕይወት ላይ ምን እየሆነ ነው ያለው? እየሆኑ ያሉ ነገሮች ለሚመጣው ነገር አመላካች ናቸው። ለሚመጣው ነገር ምስክሮች ናቸው። ሊመጣ ያለ ነገር አለ። ሊመጣ ሊገለጥ ያለ ነገር አለ። ስለዚህ expect እንድታደርጉ ፈልጋለሁኝ። መጠበቅ የሚባል ነገር አለ። Expectation ማለት ምን ማለት ነው? ለምሳሌ እኔ እናንተ ቤት እመጣለሁ ብዬ ብነግራችሁ መቼ እንደምመጣ የማታውቁ ከሆነ በየደቂቃው ወደ በር ትመለከታላችሁ። ካሁን ካሁን ዘላለም ይመጣል ብላችሁ ልክ ጌታችን ኢየሱስ ክርስቶስ አሁን ይመጣል ብለን እንደምናምነው አሁን ጌታ ኢየሱስ ሊመጣ ይችላል። ሰዎች በተለያየ ሐሳብና አመለካከት ውስጥ ሆነው ጌታ ኢየሱስ ከ7 ዓመት በኋላ ይመጣል፣ ከ10 ዓመት በኋላ፣ ከ100 ዓመት በኋላ የጊዜ ቆጥረው ዓመት ይወስኑለታል። መጽሐፍ ቅዱሳችን እንደሱ አይልም። መጽሐፍ ቅዱሳችን አሁን ይመጣል ነው የሚለው። I will come soon ነው ያለው ጌታ ኢየሱስ አሁን ይመጣል። የሚመጣበትን ጊዜ አናውቀውም። የጸጋ ዘመን የጸጋ time ላይ ስላለን ማለት ነው። ስለዚህ እግዚአብሔር አሁን ጌታ ሊገለጥ እንደሚችል እንደሚነግረን መጠባበቅ ማለት አዲሱ ነገር ሊመጣ እንደሆነ በልባችን ውስጥ መዘጋጀት ማለት ነው። አዲሱ ነገር ሊገለጥ እንደሆነ ማሰብ ማለት ነው። እንደዚህ ብዬ ልንገራችሁ። ጌታ ኢየሱስ ክርስቶስ ወደ ሰማይ በሄደባት በዚያች ደቂቃ ለደቀ መዛሙርቱ ሲነግራቸው እንደዚህ ብሎ ነገራቸው። መንፈስ ቅዱስ ይወርዳል፣ መንፈስ ትቀበላላችሁ፣ ኃይል ይመጣል አለ። ደቀ መዛሙርቱ ምን ያደረጉ ይመስላችኋል? ወደ ኢየሩሳሌም ተመልሰው ደቀ መዛሙርት እየጸለዩ ጠበቁ ይላል። 10 ቀን ጸለዩ ይላል። ምክንያቱም ከኢየሱስ ከ40 ቀን የትንሣኤ ጉዞ በኋላ መጽሐፍ ሲናገር በዓለ 50 በሚባለው ቀን መንፈስ ቅዱስ ወረደ ነው የሚለው። እና 40 ቀን ከታያቸው በኋላ ጌታ በዓለ 50 የሚባለው ቀን ሲመጣ ወገኖች፣ ያ በዓለ 50 የሚባለው ደቀ መዛሙርት 7 ቀን እንደጸለዩ በሰባተኛው ቀን መንፈስ ቅዱስ ወረደ። እንዴት ነበረ? መጽሐፍ ሲናገር ታውቃላችሁ። ድንገት አንዳንዶቻችሁ ለምን 7 አልክ ትሉኝ ይሆናል፣ 10 ብዬ ስለነበረ። 7 ያልኩበት ምክንያት ፋሲካ የተከበረው በኢየሱስ ሞት ነው። ጌታ ኢየሱስ ከ3 ቀን በኋላ ከሙታን ተነሳ፣ ለደቀ መዛሙርቱ ተገለጠላቸው። የመጀመሪያው መገለጥ በሶስተኛው ቀን ስለሆነ በዓለ 50 የሚባለው 40 ቀን ከታያቸው በኋላ ከ40 ቀን በኋላ 43 ቀን ይመጣል ማለት ነው። ከ43 ቀን በኋላ 7 ቀን ሲሞላው 50 ቀን ይሞላል። ስለዚህ በዓለ 50 የሚባለው ከፋሲካ የሚለየው በ50 ቀን ርቀት ላይ ነው። ስለዚህ ጌታ ኢየሱስ ፋሲካን ያከበረው፣ ፋሲካ የተፈጸመው ጌታ በተሰቀለ በንጋታው ነው። ጌታ የተሰቀለበት ቀን ላይ ፋሲካ እንደገባ እናውቃለን። ፋሲካ ሊገባ ስለነበር ሬሳውን በፍጥነት አወረዱት ይላል። ወገኖቼ አንድ ነገር ታዲያ እርግጠኞች መሆን አለብን ማለት ነው። እርግጠኛ የምንሆነው ነገር ምንድን ነው? አዲስ ነገር ሊመጣ እንደነበር ደቀ መዛሙርቱ expectation ነበራቸው፣ ጥበቃ ነበራቸው። 7 ቀን ይጸልያሉ፣ እየጾሙ እየጸለዩ ወደ ጌታ እየማለዱ ነበር። በዛ ምልጃ ውስጥ፣ በዛ ጸሎት ውስጥ፣ በዛ የእግዚአብሔርን በመፈለግ በመቃተት ውስጥ እያሉ መጽሐፍ ቅዱሳችን ድንገት እንደሚነጥቅ አውሎ ነፋስ ከሰማይ መጣ ይላል። በፍጹም የማያውቁት ነገር፣ ከዚህ ቀደም ተለማምደውት የማያውቁት፣ ከዚህ ቀደም አይተውት የማያውቁት፣ ከዚህ ቀደም ሆኖ በታሪክ የማያውቅ በሰው ልጅ ውስጥ ለዘላለም ሊኖር መንፈስ ቅዱስ ወረደ። ደቀ መዛሙርቱ በእሳት ተጠመቁ። እንደ እሳት የተከፋፈሉ ልሳኖች ታዩአቸው። ቃላቸው የመለኮት ቃል ሆነ። መንፈስ ቅዱስ ድምፅ ነው። መንፈስ ቅዱስ መናገር የሚፈልገውን በእነሱ አፍ መናገር ጀመረ። ከዚህ በፊት ተደርጎ አያውቅም።
ከዚህ በፊት ሆኖ አያውቅም። አዲስ ነገር ይሆናል። እመኑኝ ወገኖች፣ አዲስ ነገር በመንገዳችን ላይ፣ በቤታችን ላይ፣ በኑሯችን ላይ ይሆናል። Expect አድርጉ። አዲስ ነገር እየመጣ ነው። ምክንያቱም መንፈስ ዓለም ላይ ነገሮች እየተቀየሩ ስለሆነ ነው። መንፈስ ዓለም ላይ ነገሮች እየተለወጡ ነው። በአካል ያለውን ነገር አትታመኑ። በአካል ያለው ነገር አይጸናም፣ ይለወጣል፣ ይቀየራል። በአካል ያለው ነገር ስርዓቱ የምንመለከተው የሚለዋወጥ ነው። ዛሬ ታይቶ ነገ የሚጠፋ ነው። መጽሐፍ ቅዱሳችን በመደረግ ሊጠፉ ተወስነዋል ይላል። የሚታየው ጊዜያዊ ነው ይላል። ይሄ የሚታየው ስፍራውን ይለቃል። ይሄ የመከራው ጊዜ ስፍራውን ይለቃል። የሐዘን ጊዜ ስፍራውን ይለቃል። የጭንቀት ጊዜ ስፍራውን ይለቃል። ልክ ስፍራውን እሱ ሲለቅ አዲስ ነገር ደግሞ ይጀምራል። አዲሱ ነገር ወደ መሆን ወደ መታየት ይመጣል። መጽሐፍ ቅዱሳችን ሰለሞን ይላል። ሰለሞን ሄዶ በእግዚአብሔር ፊት መስዋዕት አቀረበ፣ ለእግዚአብሔርም ጸለየ ይላል መጽሐፍ ቅዱስ። ጌታ መጥቶ እግዚአብሔር ሰለሞንን ምን ልስጥ ሲለው ሰለሞን የጠየቀው ነገር ጥበብ ስጠኝ ብሎ ነው። ጥበብ ሰጥቼሃለሁ አለው እግዚአብሔር። ሰለሞን በላዩ ላይ ጥበብ እንዴት እንደምትገለጥ መቼ እንደምትገለጥ አያውቅም። Understand አያረግም ሰለሞን። ነገር ግን በእግዚአብሔር ዘንድ expect የሚያደርገው ነገር አለ። የሚገለጥ ነገር እንዳለ፣ የሚመጣ ነገር እንዳለ፣ የሚሆን ነገር እንዳለ expect ያደርጋል። ወገኖቼ እየተጠባበቀ ሳለ ሰለሞን ድንገት አንዲት ሁለት ሴቶች ልጃቸውን አንዷ ተኝታ ገላ መጡ። ሰለሞን የጥበብ ቃል ተናገረ። ጥበብ በሱ ውስጥ flow ማድረግ ጀመረ። የሰለሞን ሕይወት ከጥበብ መገለጥ በኋላ እንደነበረው አልቀጠለም። ሰለሞን የነበረበት አካሄድ አለ፣ ማስተዋል አለው፣ ብልህ ነው፣ ጎበዝ ልጅ ነው። አባቱ አንተ ብልህና አስተዋይ ልጅ ነህ ይለው ነበረ ዳዊት። ነገር ግን እግዚአብሔር የሰጠው ጥበብ በሱ ሕይወት ከዚያች ቀን ጀምሮ ሰይፍ አምጡልኝ ብሎ ያንን ሕፃን ቁረጡና ለሁለት ክፈሉት ሲል ከአፉ በወጣው በዚያ የጥበብ ቃል በሰለሞን ሕይወት አዲስ ነገር ጀመረ። አዲስ ስርዓት መጣ። አዲስ አደራረግ ተፈጠረ። ድንገት የእስራኤል ልጆች 430 ዓመት በግብፅ ምድር ላይ የኖሩበትን ዘመን ግማሹን ዓመታቸውን በባርነት በጭንቀት ዮሴፍን የማያውቅ ንጉሥ ከተነሳ ጀምሮ የሞት ፍርሃት፣ ድንጋጤ በኃይል በውስጣቸው ነበረ። ልጆቻቸው እየተገደሉ መከራ እየተቀበሉ መከራን እያዩ የኖሩበት ዘመን ነበር። ሙሴ መጥቶ እነሆ ትወጣላችሁ ብሎ expectation ኣቸውን ከፍ አደረገ። መጠበቅ ጀመሩ። ዛሬ እንወጣለን፣ ነገ እንወጣለን። ታምራቶች መፈጸም ጀመሩ። ታምራቶች መገለጥ ጀመሩ። የእግዚአብሔር መቅሰፍት በግብፅ ምድር ላይ ለመከራቸው መጣባቸው። እስኪናወጡ፣ እስኪፈሩ፣ ለሕይወታቸው እስኪደነግጡ መጣ። እግዚአብሔርም እንደዚህ አላቸው ለእስራኤል ልጆች፣ እነሆ ይህ የቀን መጀመሪያ አዲስ ቀን፣ አዲስ ዓመት፣ አዲስ ዘመን ይሆንላችኋል። ቀን ስትቆጥሩ ከዚህ ጀምራችሁ ቁጠሩ፣ ከዚህ ጀምራችሁ ተናገሩ አለ። ወገኖቼ አዲስ ዘመን መጣ። እስራኤላውያን ከግብፃውያን የሚበዘብዙበት አዲስ ቀን መጣ። እስራኤላውያን ዕቃቸውን ሰብስበው ልጆቻቸውን፣ ከብታቸውን፣ ኑሯቸውን ከግብፅ የበዘብዙትን ሀብት ይዘው ወደ ተስፋ ምድራቸው እግዚአብሔር ለአባቶቻቸው ወደ ማለው ምድር የሚሄዱበት አዲስ ቀን መጣ። ያ ትውልድ የሚደንቅ ትውልድ ነበር። የሚገርም ትውልድ ነበር። ወገኖቼ በባርነት ዓለምና በነፃነት ዓለም መካከል ያለውን የህይወት ስርዓት እንደ ድልድይ ሆኖ ያሻገረ ያ ትውልድ አዲስ ነገር ያየ ትውልድ ነበር። ባህር ሲከፈል አዩ። ውሃ እንደ ግድግዳ ሲቆም አዩ። በደረቅ ምድር ሲሻገሩ አዩ። ፍርዖን ሲሰጥም አዩ። የሚፈሩት ፍርዖን፣ የሚደነግጡበት ፍርዖን ከዚህ በኋላ ለዘላለም እንዳያዩት ሬሳቸው በባህሩ ላይ ተኝተው አዩ። ሰረገላዎቻቸው ሰጠሙ። ነገሮች ሁሉ ተቀየሩ። እስራኤል በአዲስ ስርዓት ያለ አሳዳጅ ያለ ጠላቶች በምድረ በዳ ጉዞ ጀመረ። አዲስ ነገር ይሆናል። እመኑኝ ወገኖቼ፣ አዲስ ነገር ይሆናል። በሕይወታችሁ ላይ አዲስ ነገር ይመጣል። በድህነት የኖራችሁ፣ በመከራ የኖራችሁ፣ በጭንቀት የኖራችሁ፣ በፍርሃት የኖራችሁ አዲስ ነገር ከፊታችሁ አለ። አዲስ ነገር እንደሚመጣ expect ማድረግ አለብን፣ መጠበቅ አለብን። በቃ አልቋል አንልም። ትናንት የነበረው ዛሬ ይቀጥላል አንልም።
ትናንት የሆነው ነገር እየሆነ እየፈሰሰ በዛው መልክ እየቀጠለ ይሄዳል ብለን አናምንም። ትናንትና በትናንትና ስርዓትና አካሄድ ተቀይሯል፣ ተለውጧል። የእግዚአብሔር እጅ ለአዲስ ነገር ወደ እናንተ መጥቷል። እመኑ። አዲስ ታሪክ በኢትዮጵያ ምድር ላይ ይጀምራል። አዲስ ስርዓት ይዘረጋል። አዲስ የህይወት መልክ ይጀምራል። አዲስ አስተሳሰብ ይመጣል። በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ።